ሰላም ሰላም አበሻሽ፣ እንዴት ናችሁ? ባቢ ነኝ። እንዴት አለሽ? አንቺ አተ ሁሉ ሰላም አለን አለን ይመስገነው። በባለፈው ቪዲዮ ላይ እንግዲህ ስለ ፀጉር መቆረጥ የሳምሶንን ታሪክ አንስተን ትንሽ ተጫውተን ነበረና ምን ልላችሁ ነው በዚህ ማለዳ ደሊላ ናቱ ግን አሁንም ተቆረጥ አላቆምም አላቆምም። ባቢ ኧረ በመድኃኒዓለም ፀጉርን ተቆረጠው፣ ስወድቅ በጣም ነው የሚያስጠላው። እና ደሊላን ካላካችሁብኝ አልቆረጥም እያልክ ነው ወይ ሳምሶን? መሞከሩ አይከፋም አይከፋም። ሰላም ባቢ welcome። እንዳትቆረጥ ያምርብካል፣ ወንድሜን ትመስላለህ። Thank you እናቴ። ነይ እስኪ ጠጋ በይ። ምን ላድርግሽ? በቃ ተው ፍቱ እባካችሁ፣ በቃ እባካ ባቢሻ ቆንጆ። ኧረ ተይ እኔ እኮ ሽኮረመማለሁ። ተው፣ እኔ እኮ አፍራለሁ። ተው ተው። Don't you touch your hair። እንደውም ሹሩባ ብትሰራው አሪፍ ነው። ምን እናድርግ? እሺ እዚህ ጋር conflict of interest ተፈጥሯል። በቃ በመሀል አንዳንድ ሽንኩርት ቤተሰብ እንግዲህ እንድቆረጥ ይፈልጋል፣ አንዳንዶች ደግሞ እንድቆረጥ አፈልጉ። ባቢ ሲያምርብህ ደስ ስለሚለኝ ነው ፀጉርን ተቆረጥ ያለው። የባቢ የቤተሰብ ምክር ነው፣ ተቀበል። እሺ የቱን ልቀበል? እንዲህ እናድርግ። በዚህ ቪዲዮ ላይ አንድ ቁጥር ተቆረጥ ነው፣ ሁለት ቁጥር ደግሞ እንዳትቆረጥ ነው። ስለዚህ ቀጣይ ቪዲዮ ላይ ብዙ comment ያለውን አይተን ወደ ውሳኔው እንሄዳለን ማለት ነው። ያስኬዳል።
ከሀገር ቤት ስትመጣ ጭምት ነበረች፣ ውጭ ሄዳ ስትመጣ ጭምልቅልቅ አለች። Heel ጫማ።
በመድኃኒዓለም ይሄማ ለውጥ አይደለም ከአዲስ መወለድ ነው እንጂ። እንዲህ እንዲህ አንዴ እንድገማት እንዲህ።
ከሀገር ቤት ስትመጣ ጭምት ነበረች፣ ውጭ ሄዳ ስትመጣ ጭምልቅልቅ አለች። Heel ጫማ አድርጋ።
ይመችሽ እናቴ። እኛም እንደዚህ በረከቱ ይደርብን ነው የሚባለው። ግን አሁን ጥያቄው አንኳር የሆነው ጥያቄ እዚህ ጋር ምንድን ነው? አንዳንድ spare part ኦች ሲወጡ ወደ ድሮ የሚመለሱት body part ኦች ምን ያህል ናቸው ነው?
6,497,217 ብር ከ22 ሳንቲም ዝም ብሎ ነው የሚያምረኝ።
አናቱ ላይ እያሸች እንዳሉ ነው የምናውቀው። በዚህ ነው በቃ አናቱ ሌሏ exactly የተናገረችው። እነሱ ለምን ፍቅረኛ የለም? እኔ በመጀመሪያ ቀጠሯችን
ከዛ በቃ ጦጣ በጣም ከባድ ቀላጅ ነች። በቃ ይህን ቀልድ ስትለው እና አንበሳ ምናምን ሁሉም ይስቃሉ ምናምን። ከዛ አህያ ትገኛለች ሁሌ እና አህያ ቁጭ ብላ ምንም የምትሰራው ነገር የለም። እነሱ ሲስቁ ምናምን አይታ ነው የምትሄድ። ምንድን ነው አህያ ወይ ካልሳቀች አትምጣ ምናምን ይባላል። ከዛ በሌላኛው አመት ማለት ነው ልክ ጦጣ ቀልዱን ተናግራ ስጨርስ አህያ ከት ብላ ሳቀች። እንዲህ አህያ ሳቀች፣ አህያ ምን ሆነሽ ነው ሲሏት የዛሬ አመቱ ቀልድ ገብቶኝ።
አንዳንዱ እንደዚያ ሰቆቃማ ተው ተሳቀቀች እኮ የኔ እናት፣ አይዞሽ አይዞሽ። ብዙ a day in life ምናምን የሚሰሩ ቲክቶከሮች አሉ፣ ብዙ ዩቲዩበሮች አሉ። ግን ከማንም ከምንም በላይ አሁን በዚህ ሰዓት የኔ favorite በጣም እያዩዋቸው ያሉት mother ን ነው። በቃ የቀን ውሏቸው እንዴት hectic ነው፣ እንዴት ደስ ይላል።
ማርያምን እኔ አቃቂ ሄጄ አሁን ምንም አንድ ነገር የገዛሁት የለኝም። ይሄ ፀሐዩ ብቻ እንዴት እንደሚያደርገኝ በስማም በስማም በስማም። 500 ይዤ ይኸው አንድ ዕቃ ሳልገዛ ወደ ቤቴ ልገባ ነው። ምን ይሻላል?
እድር ክፈሉ፣ እድር ክፈሉ። እኔ ወጥቻለሁ። እድር ክፈሉ። ይኸው እኔ አሁን 12 ሰዓት ተኩል ወጥቻለሁ። እድር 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 እድር፣ ሰዓት እንዳያልፍባችሁ፣ ሰዓት እንዳያልፍባችሁ። ተነሱ ተነሱ። እኔ አሁን ተነስቻለሁ። ይኸው እድር ከፍል። በጠዋት ነው የምነሳው፣ 12 ሰዓት። እኔ ማንም አይቀርመኝም። እንደኔ ያለ ታታሪ የትም ቦታ አይገኝም። ተነሱ ተነሱ፣ እድር ክፈሉ፣ እድር ክፈሉ።
ጀግና ጀግና ናቸው። በቃ mother በቃ እንደዚህ አይነት ትክክለኛውን authentic የሆነ የቀን ውሎ ማን ያሳያል? ሁሉም የሆነ fancy የሆነውን ነገር ነው የሚያሳየው አይደለ? እዚህ ጋር በቃ real ኡን።
አሁን ከቤት ስራ መጥቼ ይሄ ፍርፍር ልሰራ ለምሳችን፣ አይ ለምሳችን ፍርፍር ልሰራ ይኸው ያችን ሸራዋን ትቻት ነው አሁን ይችን ልሰራ ፍርፍር ምሳችንን ከምሰራበት በኩል መጥቼ ነው አሁን ይችን ይሄው እንደ ነገሩ ይሄው ፍርፍሯን ሰራ ላርግና ምሳ ከእናቴ ጋር ምን ላርግ? ሁለት ጣሳ ጠላ ሽጫለሁ። ተመስገን ፈጣሪን አይክፋው። ማርያምን ተመስገን። እኔ ምንም አላማረረውም። ደስ እያለኝ በምሰራበት ስራ እየኮራሁ እያከበርኩ ጓደኞችንም ዘመዶችንም እናት አባቶችን እህቶችን የአገሬን ሰው ጎረቤቶችን ሰላምና ጤና ይስጣችሁ እያልኩኝ በምሰራው ስራ አላፍርም፣ አልኮራም፣ አልፈራም። ይሄው እንደ አቅሜ ይችን አሁን ፍርፍር አፈርፍሬ ምሳችንን እዛ ስራ ቦታ ይዤ ልሄድ ነው ከእናቴ ጋር እንዲበላ። አመሰግናለሁ።
አደራችሁ፣ ሰላም አደራችሁ ሆይ? ጎረቤቶችም ጓደኞችም ዘመዶችም እንደምን አደራችሁ? እኔ የምላችሁ አንድ ነገር እንደልጠይቃችሁ፣ ሰው እስከ እድሜ ልኩ ነው የሚለፋው። አሁን እኔ ከ14 ዓመት ከ13 ዓመት ጀምሬ እስካሁን ድረስ እንዲሁ በመድከም በመልፋት ምንም ጠባላል። አንዴ አረብ ሀገር፣ አንዴ ምን፣ አንዴ ምን፣ አንዴ የቀን ስራ ያልሰራሁት የለኝም። አንዴ የሰው አሻሮ ቆላ ሳመኩር ምን ስል መጨረሻ ላይ አረብ ሀገር ሄድኩ። እዛም በቃ ልለፍቼ እንደው ግን እስከተፈጠረ ድረስ እስከ እድሜው ድረስ ሰው ሲለፋ ይሞታል? እስቲ ንገሩ። አሁን ሰው አንዳንዱን ሰው ስናየው ምንም ሳይለፋ ምንም ሳይደክም ብር ከየት እንደሚያገኝ ሀብት ከየት እንደሚያገኝ አላውቅም። ምንም ሳይደክም። እኔ ግን ይኸው ከተፈጠርኩ ጀምሬ ይኸው ለድካም ነው በቃ አለሁኝ። ራሴን ሳልቀይር እዚህ ደርሻለሁ። እንደው እስቲ ምንድን ነው የምትሉኝ? እስቲ የመጨረሻውን ጊዜ እስቲ ንገሩኝ። ለእናንተ ይሄን ሰጥቼዋለሁ። በጣም አዝናለሁ ማርያምን በራሴ በድክመቴ በልፋቴ።
አይዞን ማዘር፣ እንዴ ለእኛ እኮ አናጭኑት። ቅድም ምግብ ሲሰሩ ያሉት ነገር ራሱ ትልቅ ነገር ነው። ብዙዎች ብዙ ኖሯቸው ግን እንደርሱ ደስተኛም አይደሉም። ይሄ ቅን የሆነ አስተሳሰብ ራሱ በምድር ላይ የምናገኛቸው እነዚህ ቁሳዊ ነገሮች እንዳሉ ሆኖ ለሰማይ ቤት የሚሆነን ቀን አስተሳሰብ ብዙዎች የላቸውም እና እርሶ ግን ያሉትና ፈጣሪ ደግሞ የካሳ አምላክ ነው፣ ይክሳል። ችግር ውጣ ውረድ ቢበዛም እግዚአብሔር ቀን አለው። ብቻ እኛ ቀና ሆነን ማሳለፍ ነው ያለብን። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል።
በአዲስ አበባ ባሏ cheat እንዳደረገባት ያወቀች አንድ ሴት መኪናውን ባቆመበት ሂዳ በቀለም እንዲህ ባለ መልኩ የተለያዩ ጽሁፎችን በመጻፍ መኪናውን እንዳበላሸችው በፌስቡክ ላይ እጅግ በስፋት እየተመላለሰ ያለ ፎቶ ነው። እስቲ እናንተ ምን ትላላችሁ? እንደተለመደው ሀሳባችሁን በ comment መስጫ box ውስጥ አስቀምጡልኝ።
Cheater ምናምን ብላ ጽፋ እዚህ ላይም ደረስን። አይ ጥሩ አድርገሽ ጥሩ አድርገሻል እናት። እርግጠኛ ኮሽ እንኳንም አድርግሽ እንኳንም አድርግሽ ይገባዋል ይገባዋል። እንደዚህ አይነት ወንዶች እረፉ እረፉ። በቃ ደስ አይልም ማለት ለምን cheat ታደርጋላችሁ? እየታወቀባችሁ ቀልድ ነው። ገና በልጅነቷ በቃ ተጫወት። አሁን ድንበር እያለፋችሁ በቃ።
ይህ መነጽር በጣም ደጋገምከው ልትሉኝ ትችላላችሁ፣ ግን ዋጋውን ብታውቁት ኖሮ እድሜ ልክ ልበሰው ነበር የምትሉት።
ዋጋውን አይተናል፣ ደንግጠናል። ደጋግመ ልበሱ፣ ደጋግመ ልበሱ። በአቅምም ስለሆነ አንዳንድ ሰው ግን ይለያል። አሬም አድርጎ ታዩታላችሁ የ200,000 ዶላር ሰዓት እና real እንዳሉ አንተ ከየትማ በ200,000 ዶላር አታመጣም። Real እንዳሉ ይታወቃል። Manifestation ነው እንዳትለኝ። Real ኡን እስከገዛ ድረስ በ fake ኡ ልጮት ተው ተው።
ዛሬ እወድሻለሁ ሳልላት ልወጣ ነው። ምን እንደምትል አብረን እንያት።
ቻው baby። እሺ ማታ እንገናኝ።
እየሄድክ ነው?
አዎ።
ማታ አታምሽ ቆንጆ፣ በእናትህ ስታምሽ እኮ ደስ አይለኝም።
እሺ ቻው።
ቻው፣ እወድሃለሁ።
እኔም እንደዛው።
እ?
እኔም እንደዛው።
እወድሃለሁ።
እኔም እንደዛው።
ለምን ደግሞ አትለኝ? እወድሻለሁ የማትለኝ?
አሃ ያልኩሽ አይደል እንዴ? ምንድን ነው አንቺ?
አይደለም ያልከው፣ እኔም እንደዛው ነው፣ እኔም እንደዛው ነው
እኮ። እኔም እንደዛው ማለት እኮ ያው እኔም
ስትሄድ፣ ያውም ስትሄድ፣ እሺ ስትሄድ እወድሻለሁ ብለህ ነው መሄድ ያለብህ።
እኮ እኔም እንደዛው።
ይሄ ልጅ ቆይ አስቀምጬ መጣሁልህ መጣሁ።
ብዙ ጊዜ ጥናቶች ምን ይላሉ? ባሎች እንደዚህ የሚነጫነጩት የሆነ ነገር ሲያጡ ነው። እና ሚስቶች ይህን ካወቃችሁ በቃ ለማስተካከል ቀላል፣ ብዙም አትቸገሩ። በአንድ ሁለት ዙር መፈጣጠን፣ ባለን ነገር ደስተኛ ኑን፣ ተመስገንም በል። ኤይ አሃ። ደስ በቃ እዚህ ውስጥ ነው ያለው። ብዙ እንቸገራለን። እዛም እዚህም ለማግኘት ማንገባበት ማንወጣው ማንወርደው ተራራ የለም እና ደስታን በነገሮች ላይ ማስደገፍ ትልቅ ስህተት ነው። ትልቅ እና ብዙዎቻችን አግኝተን ራሱ ማንደሰትበት ሁኔታ ነው ያለው። እቺ ያለ ሞልታ ሞላም ጎላ ጎልም። ስለዚህ ምንድን ነው የሚያስጨንቀን ማለት ሽንኩርቱታ ያዙኝ እስኪ እዚህ ጋር እንዳትልቁ በደንብ ያዙኝ እስኪ እዚህ ጋር ይሄን አገኘን ብለን ልንደሰት ስንል ያኛው ይጎላል፣ ያኛውን ልሞላስ በቃ እንደዚህ እየሆነ ይሄዳል። ስለዚህ በመኖራችን እቺ ቀን በእኛ ህይወት ላይ በመጨመሩ አንደሰት። ዛሬ ግን ምንድን ነው ሽንኩርቱታ የሆነ በጣም ሰባኪ ሆንኩ ያህል እየተሰማኝ ነው። ለእኔ ብቻ ነው ወይስ ለእናንተ? በዚህ ዘመን እንደዚህ አይነት አይን አፋር ሙሽራ አይቼ አላውቅም። ኧረ እዴ እዴ!
ሙሽሪት ሙሽራው ሰርጋቸው ታዞ ሰርጋቸው ታዞ
የሰው አይን በዛባት።
በቦታ በእልልታ ነው እንዲሁም ጨፈረና አታሞ ሲደነቁ።
ሴት እንዲህ አይን አፋር ስትሆን ደስ ይላል ወይስ ሌላ case ነው?
ጀመር እጁ አያርፍም ሲገባ ማታ ማታ ሁሌ።
እጁ አያርፍም ማለት?
ማለት ይዞ ነው የሚገባው። እጅ ይዞ ነው የሚገባው። እጅ
Black America face ስላለው የሆነ እንደዚህ አይነት ወንድ ደግሞ በጣም።
ትወጂ ነበር? አበሻ ነህ በሻ አልጠየቅሽም እንዳየሽው መጀመሪያ?
አዎ፣ የሆነ እንትኑ ከአበሻ ወጣ ያለ ነው።
አጠገብ የነበረ ሳምቡሳ እየበላው ነበር። ሳምቡሳ እንብላ አልኳት እና በዛ ላይ ደቄራ።
የት አካባቢ ነው ግን? ኧረ አንተ እኔ ሰፈር ነህ እንዴ? እኔ እናንተ አንተዋወቅም።
ታወቅ ቀን አደረሽ።
ሰው በሳምቡሳው ላይ እየጣበሰ ነው። ሽንኩርቱታ note እየያዘ ነው። እኔ አሁን በዚህ ዓመት ለዓላማችን በጣም አሪፍ ግብአት ነው። ሳምቡሳ ትወዳላችሁ እንዴ ሴቶች? እስኪ comment ላይ።
ኧረ እና እኔን አታውቀኝም? አታውቀኝም?
አሁን በኋላ ይሻል እነግርሻለሁ። ቤትሽን ስትወርድ ስልክ ጠየኳት።
እንዴ የተፈጠረ flirtation ነገር የተፈጠረ?
አሁን በኋላ ይሻል እነግርሻለሁ ቤትሽን።
ሚስት እኮ አጠገብህ ነች አባቴ። ቀልዱ ትንሽ ሳይታወቅ እንግዲህ ወደ ሳሳት አቅጣጫ ሄደ።
ስትወርድ ስልክ ጠየኳት። የእናቷን ስልክ ሰታኝ ሄደች። ማታ ላይ ትዝ አለች። ከዛ ስደውል ማዘርየዋ ነው ውይ።
ከሚስቶቻችሁ የምትወዱላቸው ነገር አልኳቸው።
ጥያቄ አይደለም አይደለ?
አይደለም ከሆነ ስትቀይሪ ነው ሀሳብሽ።
ቅድም ስንመጣ ይሄንንም ድንገት ምናልባት የምትወድልኝ ጩኸትሽን እላለሁ እያለኝ ነበር።
ዛሬ ስትወጡ ቤታችሁ የተነጠፈው አንሶላ ምንድን ነው?
የመኝታ ክፍል አንሶላ ነው።
ሌላ ክፍል አንሶላ ይነጠፋል። ከሀገር ውስጥ ተዋናይት ማንን ታደንቃለች?
በስንቱን።
በስንቱ?
አለማየሁ። አለማየሁ።
እንደ ስሙ ነው።
እንደ ስሙ።
ክብረ ወሰን ነው።
ሰበረ። የልቤን ክብረ ወሰን የሰበረው።
ከረጅም ሰው ጋር እኩል መራመድ ሲያቅት።
ቀስ ብለህ ተራመድ። ሳምባዬን ልተፋው ነው እንዴ? ቀስ እያልክ አትራመድም እንዴ?
ቆይ ሲጀመር የምትለኝ በስነ ስርዓት እየተሰማኝ አይደለም። በዚህ ላይ ደግሞ እንትን አትበል።
እንዴት ላስማ፣ እንዴት ላስማ? እዛ ድረስ አውርኪ ዝቅ በል። ና ልንገርህ፣ ና ና ና ና ልንገርህ። ስማ፣ እኔ አሁን አንድ ነገር ብቻ ላስቸግርህ።
እሺ።
የወደፊት እጣ ፈንታዬን ይልኝ እመለሳለሁ። እኔ ምን ሆነህ ነው አንተ?
እንዴ ነው የምፈልገው።
በእግር በአንድ ቀን አዲስ አበባ ልገባ እኮ ነው ከመቱ። እንዴ ምን ሆነህ ነው? ቀስ እያልክ ተራመድ ነው።
ጠብቀኝ።
አዎ እጣ ፈንታዬን ይልኝ እኔ እመለሳለሁ። አዎ ምን አየህ? ምን
ምንም ተስፋ የለሽ። ቤተሰብ ድሮም ሲልኩ ተስፋ ስለሌለ ነው የላኩት።
ተስፋ የለህም ማለት ጀንገሉ። አንተም ተስፋ ያለ አይደል እንዴ? እንዴ ረጅም ሰው ወይ ሱሪ ወይ አስተሳሰብ ያጥረዋል ትባላል። አንተ ሁለቱም ይጠር እንዴ? ምን ይመስላል ይሄ? አንተ ና
አንተ ኩርንችት ምን አባ ነው የምትለው? አትመጣም?
ማን ነው ኩርንችት?
አንተ።
እስቲ ቆይ ቁም እስቲ አንተ።
ብዙ ጊዜ ወንድ ትራፊክና ወንድ ሹፌር ሲገናኝ ብዙ ክርክር ሊኖር ይችላል፣ ግን ወደ መያያዝ አይሄድም፣ ሄዶ አያውቅም። ሴቶች ግን ትለያላችሁ። ተያይዘውታል እንግዲህ። ዞር በል በእናትህ።
ምኗን ወስዳባት ነው? መንጃ ፈቃዷ መልሳ ነጥቃት ነው? ከኪሷ ነው የወጣችው። ገቢዎችና ትራፊክ ሲያማሩ እንዴ! ጸዴ security እንዳይዘልግን። በቃ እንዲህ አይነት mood ኦችን መጠቀም ነው። ባለፈው ቪዲዮ ላይ እንግዲህ እንዲህ ከሚሄድ መኪና እቃ ወርደው ሲሄዱ አይተናል ሌቦች፣ እና እቺ አሪፍ ፍቱን መድኃኒት ይመስለኛል።
በጣም ብዙ ሴቶች ከንፈሬን ይወዱታል። By the way በሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል። አይኔ ይማርካቸዋል። ምንም የማይማርካቸው ነገር አለ። ሁሉ ነገሬ የፊት አቀማመጥ አሁን የኔ በጣም ቆንጆ ነው እንደምታስበው፣ like ትንሽ ከሌሎቹ ለየት ይላል። 10,000 ሴቶች ማለት ነው አለቀሱ ስቅስቅ ብለው፣ እንትናን ካላገኘሁት፣ ሊልጄን ካላገኘሁት ዛሬ ሞቴ ይገኛለሁ ብሎ እንትን ያሉ ሰዎች አሉ። ከ10,000ው ማለት ነው 1,000ዎቹ በጣም ነው የሚወዱኝ። ለእኔ ነው የሚዘፈንልኝ። ብዙ ሴቶች ሳገኛቸው ይዘፍኑልኛል፣ እንዲዘፍኑልኝም አደርጋለሁ። በጣም ብዙ ሴቶች ከንፈሬን ይወዱታል። By the way 8 ቁጥር ሴትና የሆነ ትንሽ የዳሌ ያላት ልጅ በጣም ነው የምወደው። ዳሌ ሲኖራት ሴት ልጅ በጣም ቆንጆ ነው። Like ውበቷ እሱ ነው። ሴት ልጅ ውበት ዳሌ ነው። እኔ የምወዳት ሚስቴን ማለት ነው break up አደረገች። ምን እንዳደረግኳት አላቅም። ላይን ላፈር ነው ያለችኝ። ላይን ላፈር ልታየኝ ሁላ አትፈልግም እሱ ልታየኝ ማለት ነው። በጣም ነው የምታስጠላኝ። ከዚህ በኋላ ከህይወቴ ውጣ አለች። ይሄ ለኔ ይገባኛል family፣ ለኔ ይገባኛል። እኔ ማፍቀር አልችልም። እኔ ወንድ ልጅ አይደለሁ? እናንተም ማፍቀር እንደቻላችሁት እኔም የራሴ ስሜት አለ። ምን ባደርጋቸው ነው ይሄን ያህል like ራሴን እስከ መጥላት ድረስ እየሄድኩ ነው። ገብታችኋል? እናንተ እንደዚህ በተናገራችሁኝ ቁጥር
ልጅ በማን ቢወጣ ደስ ይላል? በእናቱ ነው ወይስ በአንተ ቢወጣ?
እንጂ በእኔ ነው እንጂ። በቃ ሁሉም ሰው ጠላኝ። ባየኝ ቁጥር፣ አንድ ሰው ባየኝ ቁጥር የሆነ ነገር ይናገረኛል። እኔ ግን በጣም ነው በቃ ይደብረኛል። እኔ እንደዚህ እንድትናገሩኝም አልፈልግም። ስንት ሰዓት፣ ስንት ጊዜን፣ ስንት ነገር አቃጥዬበት የምመጣውን ቪዲዮ እናንተ እዚሁ ታወራርዱብኛላችሁ።
በቃ የሀበሻ ባል።
አባ፣ እስቲ ዛሬ የሻማ እራት እንብላ።
የሻማ እራት፣ የሻማ እራት ማለት እራቱ በሻማ ምናምን ተሰርቶ ነው?
የሆነ ጨለማ ውስጥ ማለት ነው። ከዛ የተለያየ ቦታ ሻማ ይበራል። ከዛ እራት መብላት በቃ ቀላል እኮ ነው።
ለምን ጨለማ እናቴ? መብራት እኮ አለ።
መብራቱም አለ፣ ግን ለፍቅር ነው በቃ ጠፍቶ።
ለፍቅር ለፍቅር እንደሷ ግን ታዲያ ለፍቅሩ ሲሆን እየተያየን አይሻልም? ውበትሽን እያየው አንቺም ውበቴን እያየሽ ጨለማ አለ።
ነገሩ እኔ ጥፋተኛ ሰው ይቅር፣ ችግር የለውም።
ምን አረኳው? ሆርሞን ይሆናል።
ከትዳር በፊት።
ፍጹም በፍጹም ኳስ አልወድም እኔ ጭራሽ። እንዴት ሰው ኳስ ያያል? የምሬን ነው የምልሽ። መጽሐፍ ማንበብ፣ ዶክመንተሪዎችን ማየት፣ የተለያዩ ነገሮች እውቀት የሚያስገኝ ነገር ማየት ነው እንጂ አሁን ኳስ እዛ ለተራገጡት እኛ ምን ያደርግልናል?
እንደ አንተ አይነት ወንድ ግን አለ የለም እኮ፣ በስመ አብ በጣም እድለኛ ነኝ።
እሱማ ጥቂት ነው።
አንተ ምን እየሰራ ነው?
ከትዳር
ኧረ አይደለም እኮ ጨንቆኝ እኮ ነው።
ምንድን ነው የሚጨንቅህ?
ዛሬ ዩናይትድ ከአርሰናል አለው። ደግሞ በህልሜ ሲሸነፍ ነው ያየሁት። ባይገርምሽ።
አንተ ኳስ አልወድም አላልክም? እዛ ገደል ግቡ እሺ፣ ከዩናይትድ ጋር አብራችሁ።
የምርሽ ነው?
አዎ።
በዩናይትድ ምንም ነገር ሊቀር ይችላል። እሺ።
አንተ?
አዎ በቃ በዩናይትድ እንዳመጭብኝ፣ ሲጀመር እንዳመጭብኝ። ቀልዳለች እንዴ? ዞር በይልኝ በእናትሽ።
ምን ጥቅም ከሚስት አለያይቶ 2-0 ተሸንፎ ያስኬዳል? ዩናይትድ ደጋፊዎች አሁን ያለንበት situation ሳሩን ለምሳ ሽሮ ቀርቦላት የምትሆንበት situation ነው ያለ።
በዛ situation ውስጥ
ይህን ደንቆሮ ህዝብ ንገሪውማ እስቲ ተማሩ ፍቅር፣ እስቲ ፍቅር ተማሩ ከኔና ከሷ ባይሆን እስቲ ተመልከቱ፣ ተመልከት እስቲ like አድርግ፣ እስቲ like ነሽ፣ እስቲ ፍቅር ተማር ከኔና ከሷ ባይሆን አንድ ደንቆሮ ህዝብ፣ አንድ ደንቆሮ ህዝብ እስቲ ተማሩ ባይሆን ከኔና ከሷ ፍቅር። እኔ አብጃለሁ እንዴ? እብድ እኮ አብጃለሁ አይልም። አንተ ምን ነው?
ሰው ሌላ ታሪክ ገብቷል። ከላም ጋር ፍቅር ጥሩ ነው፣ ጥሩ ነው። ከሰው ጋር ትተን ከላም ጋር ፍቅር ከጀመርን አሪፍ ላይ ነን፣ አሪፍ ላይ ነን።
እያመሸሽ ለምን ትመጫለሽ በማለት የገዛ ልጁን በመግደል አስክሬኗ ላይ ጫት የተከለው አባት በእስራት ተቀጣ።
አብዱራህማን አልዬ በምስራቅ ሐረርጌ ዞን ነዋሪ ሲሆን ትዳር መስርቶ ልጆች ወልዶ በአካባቢው ይኖራል። ተከሳሹ ከልጆቹ መካከል የ13 ዓመቷ ሲካኔ አብዱራህማን አንዷ ስትሆን እናቷ ወደ አረብ ሀገር ቤተሰቧን ለመደገፍ በመሄዷ አባት ብቻውን ያሳድጓት እንደነበር ተገልጿል።
ታዳጊዋ እድሜዋ ከፍ እያለ ሲመጣ ከአባቷ ጋር በተለያዩ ምክንያቶች መግባባት ሳይችሉና ቁጥጥር እየተደረገባት መሆኑም ደስታ ሳይሰጣት ይቀራል። ነገር ግን አባቷ ዞር ባሉ ቁጥር የማይፈልጉትን ማድረግና ያልተፈለገ ቦታ ትሄድ እንደነበረም ተነግሯል። አባት በተደጋጋሚ የምትውልበትን በመስማታቸው ምክንያትም ተደጋጋሚ ቅጣት ይቀጧታል።
ሰኔ 3 ቀን 2016 ዓ.ም ምሽት 1 ሰዓት ላይ የ13 ዓመቷ ታዳጊ ቤት ስትገባ አባት ተናደው ገብተው ይጠብቋታል። ነገር ግን አባቷ እንዳዩዋት ተደብቃ ስትገባ ይዘው ሁለት እጆቿን በማሰር በኤሌክትሪክ ሽቦ ጉዳት ያደርሱባታል። በደረሰባት ድብደባም ክፉኛ ተጎድታ የነበረ በመሆኑ ምሽት ላይ ሕይወቷ ማለፉም ተገልጿል። አባት አብድረህማን በመደናገጥም የልጃቸውን አስከሬን በቤታቸው ጓሮ ቆፍረውም ቀብረው ጫት እንደተከሉበት ተነግሯል።
ድርጊቱን ከፈጸሙ በኋላ ጠፋች በሚል ማፈላለግ ይጀምራሉ። የአካባቢው ሰዎችም ለፖሊስ ያላቸውን ጥርጣሬ ያሳውቃሉ። ፖሊስ ባደረገው ክትትል አባትና ልጅ በተደጋጋሚ ይጋጩ እንደነበር በደረሰው መረጃ ቀዳሚ ተጠርጣሪ በማድረግ አባቷን በቁጥጥር ስር አውሎ ፍተሻ ሰኔ 14 ቀን 2016 ዓ.ም ያደርጋል። በተደረገው ፍተሻም ትኩስ የሰው አስክሬን ይገኛል። ፖሊስም አስክሬኑን በማንሳት ምርመራ ያደርጋል።
በዚህም የልጃቸው አስክሬን መሆኑ ከተረጋገጠ በኋላ በልጃቸው ጋር በነበረው ግጭት ለቅጣት ብለው ያደረጉት ድርጊት መሆኑን ለፖሊስ ቃላቸውን ይሰጣሉ። ፖሊስ መዝገቡን በማስረጃ በማጠናከርም ለአቃቤ ሕግ ይልካል። አቃቤ ሕግ የምርመራ መዝገቡን በመመልከትም ጥቅምት 19 ቀን 2017 ዓ.ም ክስ በመመስረትም ለፍርድ ቤት ያቀርባል። የቀረበለትን የክስ መዝገብ ሲመረምር የቆየውም የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ተከሳሽ አብዱራህማን አልይ ጥፋተኛ ሆኖ በመገኘቱም በ20 ዓመት እስራት እንዲቀጣም ውሳኔ የተላለፈበት መሆኑን የምስራቅ ሐረርጌ ዞን አቃቤ ሕግ ጽሕፈት ቤት የተለያዩ ወንጀሎች ምርመራ ክፍል ለብስራት ሬዲዮና ቴሌቪዥን የላከው መረጃ ያመላክታል። ዘገባ
20 ዓመት ግን እውነት ፍትሐዊ ነው? በድንገት የተፈጠረ ነገር አይደለ። አስቦበት ገሎ ጫት ተክሎ 20 ዓመት እኔ እንጃ ተገቢ አይመስለኝም።
ትወዳታለህ ኪያን?
ጥሩ ልጅ ነች። በጣም ጥሩ ልጅ ነች። በጣም ከኔ ጋር ጥሩ ጊዜ፣ ጥሩ መጥፎም ጊዜ አብረን አሳልፈናል። አሁንም አሁንም ነው የምልህ እደግፋታለሁኝ።
እኔ አገባሻለሁ ብልሃት ነበረ።
አዎ።
የሀሳብ ለውጥ አለ?
ላጽናናት ነው። ሴት ልጅ ነች። አይተሃል እንዴት ስትሆን እንደነበረች አየህ። ከእሷ ጋር ብዙ ነገር አሳልፈናል።
ላጽናናት ነው። አይ ኪያ እንግዲህ ምን እንደሚሰማት አሁን በዚህ ሰዓት ከባድ ነው፣ ከባድ ነው።
እንገናኛለን ብዬም አልጠበቅኩም ነበር። እዛ ሀገር ላይ ተደረገ አይደል እንዴ? በ0% መጣ። ለእኔም እኮ አምናልኛለች እኮ ይቺ ልጅ እኮ። እኔ የወጣሁት ቤተሰብ ከጨዋ ቤተሰብ ነው። እሺ፣ በጣም ከጨዋ ቤተሰብ ነው። እርግጠኛ ነኝ። እኔ ብቻ ነኝ ከዛ ቤት ውስጥ እጠጣለሁ፣ እንደፈለግኩኝ መሆን ሰው ነኝ። እኔ በራሴ መንገድ የምሄድ ነኝ። በጣም እጠጣለሁ። By the way አልደብቅም። እኔ ምንም የምደብቀው ነገር የለም። ያ በጣም ጥሩ ልጅ ነች። በጣም አብረን ነው ሁሉን ነገር የምናደርገው። ታውቃለች። እሷ ግን መሀል ላይ ለምን እንደዚህ አይነት foul ፈጠረች ነው የምልህ። እኔ እመጣለሁ እኮ እዚህ ሀገር እኮ ከዛሬ 4 ዓመት ወዲህ ምናምን እመጣው እዚህ ሀገር ለ6 ወር ምናምን ነው እመጣው። እኔ 6 ወር ነው የምቆየው እዚህ። እኔ ያን ነገር ልንገርህ፣ አሁንም አሁንም ነው የምልህ። በቀደም ዕለት አንተ እሷ ቤት ሄደህ ነበር፣ ስታናግራት እንደዚህ በቃ ትላለች። በቃ መቀበጣጠር ምናምን አይሰራም እንደዚህ አይነት ነገር። እኔ ነገ የማደርገው ነገር ማለት ነው የመጣሁት አንተ ጋር ነገ የማደርገው ነገር ይሄ ልጆቹ ተቀየሩ ምናምን ለሚለው ነገር ሳይንስ አለ ደግሞ እዚህ ጋር ማረጋገጫ አለ።
ለዮናስም አሁን ይከብዳል። የሁሉ ነገር ከተፈጠረ በኋላ ማግባት፣ አስተናጋጅ ሞቶ ለቅሶ ስትደርስ።
እንዳለ ሞተ፣ እንዳለ ሞተ። አስተናጋጅ ከንቱ፣ አስተናጋጅ ከንቱ። እንዲህ እንዳለ በቃ እንዲህ እንዳለ ምን ልታዘዝ እንዳለ
አንድ ትሪ ላይ እኮ የጾምና የፍስክ ሳይነካካበት ነበር እኮ የሚያመጣው።
የሆቴል መስራት እንዳማረው ሞተ።
የሆነ ቀን ትዝ ይላል አይደለ? ዝቅ እንዳለ አክሮባት እንደሰራ
ትዝ ይለኛል። ፓራናዊ ነው የሰራው። ፓራናዊ።
እድሜ ልኩን እንዲህ ቀና ሳይ እንደ ጎመጀ
ምስኪን ጨዋታ ታሪ ጨዋታ ታሪ ስራ አይንቅም። ስራ
ያገለግላል እኮ እንደዚህ ያገለግላል ምግቡ።
ተው ተው፣ እሱ ችሎታው ችሎታ ነው እንዴ?
እሱ ልጅ ግን
አንድ ቀን የራሱን ሆቴል ሳይከፍት ማለት ሲያታ እንዲህ እንዳለ በቃ እንዲህ እንዳለ ነፍስ ይማር ነፍስ ይማር።
እንደ ጎመጀ። ስለ መጎምጀት ስናነሳ እስኪ ትንሽ መጎምጀት አላማራችሁ? ሽንኩርት የራባችሁ ካላችሁ ይቅርታ፣ ምን ላድርግ፣ እኔም እርቦኛል። እስኪ ትንሽ እንዋጥ።
ጥቀሺ ሚጥሚጣ። የምንወዳት፣ የምናስብላት፣ የምንጨነቅላት አስቴር አወቀ እንግዲህ በአዲስ አበባ ጎዳናዎች ላይ
አንተ ልጅ አድምጠኝ እስቲ ልጠይቅህ፣ ትዝ ይልሃል ወይ የትም የትም ሆነህ ሆይ አንተ ጋር መኖሩን እኔ እንደምመኘው እውነት ታውቃለህ ወይ? ፍቅሬን አስበህ፣ ፍቅሬን አስበህ።
የአስቴር ድምፅ mimic ለማድረግ ለማስመሰል ከባድ ነው አይደለ? እሱ የምንስማማበት ነገር ነው። ግን እቺ ልጅ ትንሽ ሳታሳስተናገርም።
ሙናዬ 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 አንተው ነህ ከላይ ፍቅርህ ያሸነፈኝ መውደድ የረታኝ አይዞሽ በለኝ እንጂ ተው አታንገላታኝ እያልኩኝ ስጨነቅ እኔ ምን ልሁን? ተው አንተ የፍቅር ያዝለቀቃኝ ሁን ሙናዬ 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 አንተው ነህ ከላይ።
Wow፣ ይለያል። አሪፍ ነው በጣም። እንዴት አልፏል አላለፈም ወይስ በቃ?
Onion በ20፣ potato በ10። ወይኔ በ daddy ሞት እንደሚገዛ ሰው።
ሊሊ ጉሊት መስራት ጀመርሽ?
ማለት በቃ እኔ ራሴን መቻል ፈልጋለሁ። Okay፣ ከማሚ ጋር ተጣልቻለሁ። ከአሜሪካ የመጡ product ኦች ናቸው።
Okay፣ አሪፍ ነው። እና ድንች ስንት ነው? አንድ ፍሬ ሽንኩርት?
Onion ማለት ነው። Onion 20 ነው።
ኦ፣ 20 ብር። ኦ።
የምን 20 ብር? 20K፣ okay፣ 20K ዶላር።
አንድ ፍሬ ሽንኩርት 20,000 ብር?
Yeah፣ የአሜሪካ ምርት ነው። Potato ደግሞ 10K ዶላር ነው። Okay።
ምንድን ነው ይሄ ያለው ነገር ምንድን ነው? እንትን አለው?
አባ ካልገዛ አስቀምጠው። በ daddy ሞት አታበሳጨኛ መሃል አንተ። ዶላር ዶላር አትለፍ ወይም ቤንጃሚን ቤንጃሚን። ወይኔ በ daddy ሞት አንድ ሰው እንኳን።
ኧረ ዘናጭ ለማኝ። አሁን አንቺ ቸግሮሽ ነው የምለምኘው?
አይደለም እኮ፣ እዚህ ሀገር ምንድን ነው የሚያበላው ስራ ስላቸው ልመና አሉኝ። ስለዚህ እየለመንኩ ነው። ዶላር ዶላር።
ልክ ነሽ፣ አውቀሽበታል።
ቤንጃሚን ቤንጃሚን።
ፏ ለማለትሽ ብቻ ማለት ነው። ያዥ እውነት በቃ።
ና አንተ ና ና ና፣ ምንድን ነው ይሄ?
ማለት 200 ብር እኮ ነው የሰጠሁሽ።
እርግብ ምናምን ሄደህ እዛ አንተ ያመሃል እንዴ? ችጋራም እንካሺ አውጥተህ ተጠቀም። እኔ እኮ መላጣው ሰውዬ ናፍቆኝ ነው። እሺ የማንም ችጋራም ይብዛ። ዶላር ዶላር።
ልመና ራሱ አሁን እኮ shape ኡን ቀይሮ በጣም ጠንከር ብሎ መጥቷል። ለማኝ ሳይሆን የሚሸማቀቀው ሰጪ ራሱ የሚሸማቀቅበት ሁኔታ ነው። በቃ አላ ይህም ብሰጠ ይሰድበኝ ወይስ አይሰድበኝም? አሁን መርጠው ሁላ መቀበል ጀምረዋል። እንዲህ ዝርዝር ምናምን ነገር ወፍ ከ100 በታች ኧረ። ሰሞኑን እንግዲህ በጣም መነጋገሪያ ሆኖ የነበረው ቴሌግራም ላይ ተለቀቀ የተባለው የአንዳንድ ቲክቶከሮች ጋጠወጥ የሆነ ቪዲዮ እንግዲህ ብዙ እያነጋገረ ነበረና
እናቴ ታማለች። በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት። በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው፣ እንደታየ ህዝብ እንዳየኝ ነው የምታውቀው። ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜን ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም። No ዲቦራ እንዲህ አታደርግም ያለልኝ ሰው እንኳን የለም። ከአንዳንድ ሰዎች ውጪ እነ ዮኒ ማኛ እነ ሊያሾ ከእነሱ ውጪ እኔ አንድ ሰው የሚቆምልኝ ሰው የለም። ለእኔ አንድ ሰው no እንደዚህ አታደርግም አላላችሁም። ሁላችሁም እየተነሳችሁ ስትሰድቡኝ ነበር። ባላደረግኩት፣ ባላጠፋሁት፣ ባልዋልኩበት እየሰደባችሁኝ ቲ አንቺ ባለጌ እንዲህ ታደርጊያለሽ፣ ገላሽን እየሸጥሽ ነው ለካ። ውሸቷን አሁን ምን አለች? ያየሁት ገላሽን ስትታጠቢ እንትንሽን የላትም። እንደዛም አላየችም እኮ ደንግጣ ነው አላየችም። እንደዚህ አይነት ቪዲዮ አላየችም፣ አላየችም እንደዚህ አይነትን ቪዲዮ አላየችም እንደዚህ አይነት ቪዲዮ።
አሁን አሁን ላይ እየሆነ ያለው ነገር ይደብራል። ግንኙነት ውስጥ በነበረ ጊዜ የተላላካችሁትን ፎቶ በኋላ ስትጣሉ ሰው እንዲያየው መልቀቅ ማለት እንደዚህ መውረድ መዝቀጥ የለም። አሁን በዚህ ጉዳይ ደግሞ የእሷ ቪዲዮ እንግዲህ ያልተለቀቀ ምንም በሌለበት ነው ወሬው የተናፈሰውና ወሬውን እንደዚህ ካናፈሱ ሰዎች መካከል እንግዲህ ሮማን ነበረች።
ለአንቺ ብቻ ነው፣ ለአንቺ ብቻ ተለይቶ አንቺ ብቻ link ኡ ስትገቢ አንቺ ብቻ አየሽው፣ አንቺ ብቻ ሙሉ የቲክቶክ ህዝብ famous የምትያቸው ጠቅላላ እነ ቤታየውን ገብተው link ውስጥ ገብተው አይተዋል። ለአንቺ ብቻ ነው link ውስጥ የሚያሳይ ይችላል።
ቲሸርት ለብሰሽ ባኞ ቤት ላይ
እኔ የኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ በሰማይ በምድር 2000 ሰው ባለበት እናንተ ጋርም ያለው 200,000 ብር የኔ ቪዲዮ ካመጣችሁ የኔ ቪዲዮ
ከሆነ አዳምጪ፣ ይኸውልሽ እርቃንሽን ላትታይ ትቻለሽ። ስስ ቲሸርት ለብሰሽ ባኞ ቤት ላይ ቆምሽ
ምንድን ያልሽው ሮማን? በ cucumber ስታጫውተው በ cucumber እየጎረጎረች አንቺ ትልቅ ሴትዮ ነሽ፣ በጣም ትልቅ ሴትዮ ነሽ። በዚህ እድሜሽ ማለት ነው። አንቺ በዚህ እድሜሽ እንደዚህ የማይሆን ነገር ወጣት ልጅ ላይ ለጥፈሽ እንደዚህ እያደረገች እየማልሽ ማለት ነው።
ወጣት ማለት እድሜሽ ነው ወጣት የሆንሽው አንቺ። እድሜሽ ስንት ነው አንቺ ወጣት የሆንሽው? ስንት ዓመት ነው?
ክፉ አትነጋገሩ፣ ክፉ አትነጋገሩ። ቆይ
ምናምን አታውሪ። አዎ ስናጭ ከረሜላ
ውሸታም ነሽ፣ ውሸታም ነሽ፣
ውሸታምማ
ውሸታም ነሽ ሮማን፣ ውሸታም ነሽ። ሌላ ምንም አልልሽም።
የሮማን የታወቀ ነው፣ ውሸትማ ጥግ ድረስ። ከዚህ በፊትም እንግዲህ አንድ ምንም ያላጠፋ ልጅ ልጄ እንደፍሮብኛል ብላ በጣም ወሬውን ለመናገር ወደኋላ ያላለች ሰው ነች እና አሁን ደግሞ በዚህ ልክም መምጣቷ ይደብራል፣ በጣም ይደብራል።
ምንም አልልሽም።
ቆይ ሮማንን እንደዚህ ቆይ አንዴ ዲቦራ አንዴ ሮማን እንትና ማውጣት አትችልም፣ ማውጣት አትችልም። በሌላ ስልክ አሁን አንቺ አላየሽውም፣ በስልክሽ አላየሽውም። ቆይ
እሺ፣ በልጅሽ በወለድሽው ይድረስ።
ዲቦራ ቆይ ተነጋገሩ እኮ ነው።
ይድረስ። አልነጋገርም፣ አልታረቅም። እኔ ከሮማን ጋር
በታረቂ እኮ አይደለም ዲቦራ ተረጋጊ።
ዲቦራ ቆይ በማርያም ተረጋጊ። ዲቦ በማርያም
ውሸቷን እንደሆነ እኮ ታወቀ እኮ።
ምንም ውሸት የለም። ሀቁ
ዲቦራ
ቆይ እሺ፣ ቆይ ቆይ ዲቦራ አንዴ ቆይ እሺ ዲቦራ ተረጋጊ ማርያም አንዴ።
ቤት ናት እንትን ብላ ምንድን ነበር ስትል የነበረው ሲዘዋወር የነበረው እንትን ላውጣው እኔ ስትል የነበረው ምንድን ነው ሮማን?
እና አንቺ ሰድበሽ
ስትጎረጉር አይቻለሁ።
ለእሱ አለች። ቆይ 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 ዲቦራ እኮ ለእሱ ለምንድን ነው ያላየሽውን ጎረጎር ምናምን ያልሽውን ቃል ማለት ነው እንደዛ ለምን አልሽ ስላትኝ ሰው ሲጣላ የኔ ፍቅር የኔ ማር ስለማይባባል
ሰው ሲጣላ የሰው ልጅ ህይወት ላይ አይፈርድም። ቤታዮ
እሱማ ትክክል ነግሬሻለሁ እኮ ብትችል እኮ አልኩሽ እኮ ያሁን ላይ ወረደብሽን።
አልሰማሽም፣ አልሰማሽም፣ እኔ አልሰማሽም።
ይሄ ነገር እንግዲህ በጣም መነጋገሪያ በመሆኑ ምክንያት ከዚህ በፊት የነበረ ትልቅ ችግርም አሁን በደንብ ወደ ብርሃን መጥቷል። ማለት ብዙ ቴሌግራም ገጾች አሉ እንደዚህ ልቅ የሆኑ ፎቶዎች እና ቪዲዮዎች የሚለቀቁባቸው። ማለት እንግዲህ በየዋህነት የምንበለው ጥቅምም አግኝተውን በለው ብዙ ሴቶች ግንኙነት በነበሩ ሰዓት እነዚህ ቪዲዮዎች እና ፎቶዎችን ይልካሉ። እነዚህ ፎቶዎች እንግዲህ በኋላ ላይ እንደዚህ አይነት ቦታዎች ላይ end up ያደርጋሉ እና ሴቶች እኔ ለምን እንደዚህ እንደምታደርጉ አይገባኝ። ፍቅረኛሽ አይደለም ባልሽ ስልክ ላይ እንደዚህ አይነት ፎቶዎች፣ ቪዲዮዎች መቀመጥ የለባቸውም። ስልኩ የት ይጥፋ የት እንደሚገባ አይታወቅም። አሁን ባለንበት የቴክኖሎጂ ዘመን እና ስንት ነገር አለ እኮ እንዴ hack ጨምሮ በጣም መጠንቀቅ አለባችሁ። በአንድ ፎቶ በአንድ ቪዲዮ ህይወታችሁ life ኣችሁ ማበላሸት።
እኔ ቴሌግራም በጣም አልወድም። ቴሌግራም group የለኝም፣ አልወድም። ብሎ ቸበርቻቻ የበዛበት ነው። የምትጠቀሙ ይመቻችሁ። ግን በጣም ላኩልኝና አየው እህቶቻችን እኔ የማይገባ ነገር እያረጉ ምናምን ነገር ታየ ማለት ራቁታቸውን ብዙ ብዙ ነገር ብቻ የሚደብር ነገር ታይቷል። የአበሻ ነገር አንድ ነገር ልበል። በተለይ ይሄ መልእክት ለወንዶች ነው። ሴቶች ያፈቀሩ ጊዜ ለወንድ ልጅ ብዙ ነገር ይሆናሉ፣ መስዋዕት ይሆናሉ። ይሄ እርግጠኛ ሆኜ የምናገረው ነው። ሴት ልጅ ስታፈቅር፣ ስትወድ፣ ስታምንህ ብዙ ነገር ልትልክልህ ትችላለች። ደጋግሜ የምናገረው ነገር ነው። ሴት ልጅ ስትወድ ስታምን ለአንተ የማትሆነው ነገር የለችም። አንዳንድ ወንዶች እጅግ የሚያሳዝን በቀለኞች ናቸው። ይበቀላሉ። ቆሻሻ ናቸው። Garbage ኦች ናቸው። እና ምን ያደርጋሉ እንግዲህ ለግለሰብ የተላኩ ቪዲዮዎች ናቸው እነዛ አሁን ራቁት የታዩት ራሳቸውን እያጫወቱ ምናምን ነገር የታዩት ለግለሰብ ተፈቃቅረው የተላኩ ናቸው። ያ ደግሞ የሚሆነው በብዛት long distance relationship ሲኖራቸው ነው። እና ይሄ ነገር ምን ያደርጋሉ እነዚህ ሰዎች? መጨረሻ ላይ አለመግባባት ሲፈጠር፣ መለያየት ሲፈጠር እነዚህ ወንዶች ምን ያደርጋሉ? እነዚህን ሴቶች ቪዲዮ ይለቃሉ group ውስጥ እየገቡ። ዛሬ አይደለም የተጀመረው፣ በጣም ቆይተዋል። ብዙ ሰዎች፣ ብዙ ወንዶች እንደዚህ ሲያደርጉ አይቻለሁ። እህቶቻችሁን አስቡት። አንዳንድ ወንዶች በጣም አረመኔና ጨካኝ አሳዳጊ የበደላችሁ ስለሆናችሁ እህቶቻችሁ ነገ ምን ይሆናሉ ብላችሁ አታስቡ። ስለዚህ ሴቶቹ ወንዶቹን ማመናችሁ በጣም ትክክል አይደለም፣ ትክክል አይደለም። እውነቴን ነው የምለው። Long distance relationship ይኖራል፣ ስሜት ሊኖር ይችላል። I understand.
ዲቦራ እንደዛ ሴክስ እነሱ እንደሚያደርግ በቃ ላል ሲያደርጉ አይተሻል ወይ ወይንስ just ከንዴት የመጣ ነገር ነው?
No, አለች እዛ ውስጥ። እንግዲህ እኔ ልብ ብዬ እንትን ልላት አልችልም። ስስዬ እንትን ለብሳ፣ ጡት መያዣና ፓንት የሌለው ስስዬ ነጭ ነገር ለብሳ bathroom ውስጥ አለች እዛ ውስጥ ማለት ነው። እኔ የምዋሽበት ምንም ምክንያት የለም። ከቡጣዬ ጋር ሆነን ያየ ነው። ይችናት ዲቦራ አለች። እቃዋ የሚታየው ላይ ፎቶ አይታይም። እሷ ግን ስስ ነገር ባዶ ስስ ጡት መያዣና እንትን የሌለው ሆና እንትን ውስጥ ምንድን ነው bathroom ውስጥ ነው የምትታየው። ሌላ ሙሉ ለሙሉ ሙሟ የሚታይበት እሱ ጋር አለ ብሏል። ውሸት ከሆነ አሁን ላይ አላምነውም። ለምን እኔንም ማርያምን ብሎ ከአስርቱ ትእዛዛት አንዱ በውሸት አትማል ነው። ገንዘብ ሰጠዋት ብሎ ማርያምን ብሎ ስለማለ አሁን ቢላን አላምነውም። እንደ ድሮ ግን እሱ አወራ ይዋሻል ብዬ እመብርሃንን ለደቂቃ ስለማላምን ነው በድፍረት የተናገርኩት።
የአንቺ ድፍረት ሮሚ ብዙ ሰው ህይወት እያበላሸ ነው። ለምን አርፈሽ እንደማትቀመጪ፣ ለምታያቸው ነገሮች ለምን ጥንቃቄ እንደማትወስጂ፣ በወሬ የብዙ ሰው ህይወት ይበላሻል፣ ቤተሰብ ይረበሻል።
ዮኒ፣ እናቴ ናት፣ እናቴ ናት። አናግሪያቸው።
ሰላም ማዘርዬ፣ ሰላም ይሰማል እናት?
ይሰማል፣ ይሰማል። በመጀመሪያ አንተን በጣም ላመሰግን
እንዳታለቅሽ ትጂ።
እስከሚያልቅ ድረስ እያየሁ ነበረ፣ አንተን እያየሁህ ነበርና በጣም ስትከራከርላት አይቻለሁ። በጣም ስትከራከርላት ማለት ነው። በእውነት ሴት ልጅ ያለው ሁሉ ያገኛል። ሴት ልጁ ልጅ ያለው ሁሉ በልጁ ያገኛል። ያልሆነ ነገር ማውራት ኃጢአት ነው። እግዚአብሔር አይወድም። እኔ መጀመሪያ ልጄ ናት። እኔ 40 ዓመቴ ነው። እኔ ልጄ ያቺ ስሟን የምታጠፋት ግን የኔ እኩያ እንኳን አይደለችም። የእናቷ ታላቅ ናት። እኔን እንኳን ትበልጣለች ማለት ነው።
እባካችሁ አታልቅሱ፣ እንደው በመቤቴ።
እኔ ልጅ ያለው ነገር እንዴት እንደዚህ ያወራል? ጥሩ አይደለም። አንተን ግን የሰማይ አምላክ ይባርክ። በእውነት እግዚአብሔር ይባርክ። እድሜህ ረጅም ይሁን፣ ልጆችህ ይባረኩ። የምልህ ነገር የለም። በእውነት እግዚአብሔር አምላክ ያለምልምህ፣ ኑርልኝ። እውነት ኑር። ሌሎቹንም እግዚአብሔር ይባርካችሁ። ማታም እያየው ነበረ ጉቺ የምትባለውም ከይቅርታ ላይ ምንም የለም ተሳስቻለሁ እያለች ስትናገር ሰምቻለሁ። ሁላችሁንም እግዚአብሔር ይባርካችሁ፣ እሷንም እግዚአብሔር ይባርካት። ተባረኩ፣ ጊዜም ለእውነት ኑሩ። ልጆቻችሁ ይባረኩ፣ ዘመናችሁ ይባረክ። በእውነት ዮኒ እግዚአብሔር አምላክ እድሜን ያርዝመው። ሌላ ምንም አይደለም። በእውነት ተባረክ።
አሜን እናት፣ አይዞኝ አይዞኝ። የለቅሶ emoji ስላደረጋችሁ ቀይሬዋለሁ። ዲቦዬ I'm sorry፣ ባይደርስብሽ እንደዚህ አይነት ነገር ደስ ይለኛል። የወለደ ይረዳል። እውነት ነው የምናገረው። የወለደ ሰው ይረዳል። እንዴ mother አሟታል እኮ፣ ምክንያቱም ልጇ አላረገችም። ምንም ያላጠፋች ልጅ ገና ለገና gift ተሰጣት ተብሎ በዚህ ደረጃ ስሟ መጥፋት ይደብራል።
እንደዚህ የምታደርጉ ወንዶች ደግሞ ይሄ በህግም ያስጠይቃል። Revenge እንትን እንግዲህ ህጉ በጣም በቀላሉ አየውም እና እንደው ጭካኔያችሁ ጥግ ቢደርስም ለራሳችሁ ስትሉ ራሱ መጠንቀቁ አይከፋም።
እኔ የአበሻ ሙሙ በጣም ረጅም ጊዜ ስለሆነ ካየው በስማ ደበረኝ፣ አልዋሽም። ደበረኝ፣ ዘጋኝ ዘጋኝ። እንዴ ያጨሳል እንዴ እናንተ ሙሙ መዳነ ዳረ ደበረኝ። እዲ የአበሻ ሙሙ ያጨሳል እንዴ? ምን ነው ጠቋቆረ?
እሙሙ ማን ነው? እሙሙ ምንድን ነው? ማን ነው እሙሙ ብሎ ያወጣለት? መሰረታዊ አመጣጡስ ምንድን ነው? ለምንድን ነው እሱ የሚላከው? እኔ አልገባኝም። ተልኮ ምንድን ነው የሚያደርጉት እነዛ ሰዎች? ተልኮ አሁን ፊትስ አውቃታለሁ ይባላል። ነገርየው ምንድን ነው የሚያደርግላቸው? አስልከውት ምን ያደርጉታል ማለት እንዴ?
ጠግበህ በልተህ ቦርጭና አዝረጥርጠህ እያጋሳ እየኖርክ እዚህ ጋር በችግር በስንት ነገር የሆነ ነገር አገኛለሁ ብላ የምታስብን ሴት ሌላ ፍረት አካልሽ ላኪ ብለህ ከዛ ለጥፈህ ለዓለም ሕዝብ ለለለለለለ ብለህ አንተ ለለለለለ ስትልበት የኖርከውን ነገር ለዓለም ሕዝብ እንደ ጉድ ስሚ ማለት ነው። ልንገርሽ የኔ አንደኛ አትላኪ፣ ሁለተኛ ደግሞ ማለት ነው ላኪልኝ ስልሽ አንተ ላክልኝ መጀመሪያ እንደዚሁ ግትር ብለህ ከነፊትህ ከነምን ላክልኝ ትዩና የላከልሽን የኔም ቁመት የሚያክል እጄን የሚያክል አንገቴን የሚያክል በ editing ድብን አድርገሽ፣ እኔ ቆንጆ ቆንጆ edit የሚያደርጉ ሰዎች ፈልግልሻል። አሳጥረሽ እንዲህ ጥፍር ጥፍር መለመላ ምንም የሌለ አስመስለሽ ጥፍር አሳክለሽ እሱ እንዳለ ፊቱ እንዳለ አድርገሽ ያንን ግን ጥፍር አሳክለሽ ፍሬ ትንሽ ይቅርበት። ሌላው ግን ሌላም አካል እንደውም አለ ፍረት አካል ብለሽ ከጎን ራሱ በ editing አስገብተሽ ሚኒ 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 የምታክል አድርገሽ ከነሰውየው ልቅቅ። ሰዎቹ ሌላ ሰው አሁን ሴት ምን ልሆንበት ነው፣ ልተኛበት ነው፣ ምን ልሆንበት ነው፣ ይሄ ኳስ ነው ምንድን ነው፣ በርጩማ ነው ምንድን ነው እያሉ አንድ ሰው አይቀርበውም። ከዛ በኋላ ይማርበታል ማለት ነው። የወጣበትን ረስቶ እኮ ነው፣ ገባሽ? የወጣበትን ረስቶ ነው እንጂ በብረት ጭንቅላቱ ላ ጠልቆ እንደዚህ አይነት ሰው ተልቆ በብረት ነው ተመዞ የወጣው። ለዛ ነው የረሳው ነገር እየወላኪ የሚለው ይመስለኛል።
የሀበሻ ሴት ቅሌት ብለው በቴሌግራም link ልከውልኝ ጠዋት ከእንቅልፌ ብድግ እንዳልኩኝ ነው ገብቼ ሳየው በዘር አይድረስ። እውነቴን ነው የምነግራችሁ፣ በዘር አይድረስባችሁ። እንዲህ አንደኛውማ ጠፈፍ ያለ የውስጥ ለውስጥ መንገድ ነው የሚመስለው። እንዲህ አረ እኔ ይሁን እኮ አልኩኝ፣ ያም ይሁን ግን እውነት የሀበሻ ሴት ነሽ? ያንን እንደው እንትንሽን ፎቶ አንስተሽ ለወንድ የምትልኪው አንተስ የሀበሻ ወንድ ነህ የምታዋርድ በዚህ ልክ ሴት ልጅ። እውነቴን ነው፣ አንጀቴን ነው የበላችሁት፣ አንጀቴን በላችሁት ወንዶቹ። አይደረግም እንደዚህ ነውር ነው እንዴ! አረ ነውር ነው።
ብቻ ወንዶቹ ልቦና ይስጣችሁ። እንደዚህ በፍቅር መሀል የሚፈጠር እምነትን ተጠቅማችሁ እንደዚህ አይነት ክህደት ለምትፈጽሙ ወንዶች ልቦና ይስጣችሁ። ሴቶችም ደግሞ እናንተም ልቦና ይስጣችሁ። እንደዚህ አይነት ቪዲዮ ፎቶ live ማሳየት እየተቻለ ለምን እሺ ብላችሁ እንደምትልኩ እኔ እንጃ።
የኔ ፍቅር።
መጣሽ?
ምነግርህ ነገር አለ። እኩል አለን እኮ።
እሺ እኩል እንበል፣ እንለያይ።
እንጋባ፣
ስፈራው የኖርኩት ቢመጣብኝ ድንገት ቢመጣብኝ ድንገት ያልከኝን በማመን ከህመሜ ስድን ከህመሜ ስድን የተዘጋው ልቤ ሲጀምር መከፈት ሲጀምር መከፈት እኔ ነኝ ያልከኝ ሰው ለካስ ነበር ውሸት ለካስ ነበር ውሸት። ቢመጣብኝ ድንገት ቢመጣብኝ ድንገት።
ወንትዬ አፈጣጠንሹ በጣም። ባለፈው ተለያየን፣ አሁን በፍቅር ተጎዳን። በስ ፈጠነ ፈጠነ። ሽኩርቱታ የዛሬ ቪዲዮአችን ይህን ይመስል ነበረ። እስከዚህ ድረስ ካላችሁ ክበሩልኝ። በቀጣይ ቪዲዮ አገኛችኋለሁ። I love all ሀበሻ Nation አው።